ሰላሙ አለይኩም ወራህመቱላሂ ወበረካቱ። በረኹ ሙክት በዓልኩ ኺንገ ሸዋሊድ ቂጤ ኮሌም ሁላችሁም እንኳን ለሸዋሊድ በዓል በሰላም አደረሳችሁ፣ በሰላም አደረሰን። ክቡራት እንግዶቻችን እንዲሁም መላው የሀረሪ ብሔረሰብ፣ የስልጤ ብሔረሰብ አባላት፣ የወለኔ ሁላችሁም ብሔር ብሔረሰቦች እንኳን በሰላም መጣችሁ፣ እንኳን ከኛ ጋር ሆናችሁ እያልን የቀጣይ ጽሁፍ አቅራቢ ማን ናቸው የሚለው ላይ አንድ ሁለት ነገር ልበልና ከዛ በኋላም አንድ ሁለት አስተያየት ሰጪዎችን ወደ መድረክ የምጋብዝ ይሆናል። አቶ አዩብ አብዱላሂ ረጅም ዓመታት በአመራርነት እንዲሁም በተመራማሪነት ረጅም እድሜያቸውን ያሳለፉና አሁንም ቢሆን እንደ ወጣት ያው ከኛ ከወጣቶችም ጋር እየተገዳደሩ ያሉ ምሁራችን ናቸው። ስለዚህ ሸዋሊድ ምንድን ነው? ለምንድን ነው የምናከብረው? ታሪካዊ መነሻው ምንድን ነው? የሚሉትን ጥያቄዎች በአጭሩ ለቀጣይ ትውልድም ለማስተላለፍ እንዲሁም ጉዳዩ በታሪክ ተመዝግቦ እንዲቀመጥ ከ5 እስከ 7 ደቂቃ በሚደርስ ሰዓት ውስጥ የሚያቀርቡልን ይሆናል። ስለዚህ መድረኩን ለእሳቸው አስረክባለሁ። ቀጣይ እሳቸው ከጨረሱ በኋላ መለሳለሁ። አመሰግናለሁ። በጭብጨባ ተቀበሉልኝ።
አመሰግናለሁ። አሰላሙ አለይኩም። ብስሚላህ ራህማን ራሂም። ሸዋሊድ ምንድን ነው? መቼ ተጀመረ? እንዴት ተጀመረ? አከባበሩ እንዴት እንደሆነና ፋይዳው ምንድን ነው? ለቀጣይስ ምን መደረግ አለበት? የሚሉትን ነገሮች እቃኛለሁ። ይህንን ዝግጅት ሳዘጋጅ የኢማም አህመድ ዝርያዎችን ለማነጋገር ሞክሬያለሁ። በዚህ ጉዳይ ላይ እውቀት አላቸው የሚባሉትንም አነጋግሬያለሁ። ከዛ በኋላ ከመጽሐፍት ያገኘኋቸውን አንድ ላይ አጠናቅሬ በሚከተለው መልክ አቅርቤያለሁ ማለት ነው። ሸዋሊድ ማለት ሸዋል ወር በሂጅራ አቆጣጠር በ10ኛው ወር የሚውል ከረመዳን ቀጥሎ ያለው ወር ነው። ኢድ ማለት ደግሞ በዓል ማለት ነው። በእስላም ሃይማኖት ሁለት ኢዶች ኢደል ፍጥርና ኢደል አድሓ አሉ። ይሄኛው ግን ሸዋል ሃይማኖትን አስታኮ ቢመጣም የሐረሪዎች አንጡራ ባህላዊ በዓል ነው ማለት ነው። እንግዲህ ሸዋሊድ ከኢደል ፍጥሪ በዓል ማግስት 6 ቀናትን በተከታታይ ተጾሞ በሰባተኛው ቀን የሚከበር ሲሆን በሸዋል ወር ስምንተኛው ቀን የሚከበር ነው። ሸዋሊድ አጀማመሩ እንዴት ነው በሚባልበት ጊዜ ሁለት ጉዳዮችን ማንሳት ይቻላል። ቃለ ትውፊቶች እንደሚናገሩት ሁለቱ ጉዳዮች ኢማም አህመድ ከሹምቡራ ኩሪ ጦርነት ድል ማግስት የተከበረ እንደሆነ፣ ሁለተኛው ደግሞ ባቲ ድል ወንበራ ኢማም አህመድ ከሞቱ በኋላ ሐረር ሲገቡ የተከበረ ነው የሚል ነው። ሁለቱም ጉዳዮች በአንድ ጉዳይ ላይ ነው የሚያጠነጥኑት። ስለዚህ ሸዋሊድ ከኢማም አህመድ ጋር የተያዘ መሆኑን ማወቅ ይቻላል። የተጀመረበት አካባቢ ስንመለከት ታሪካዊ ምሁራን እንደሚናገሩት በአምስቱ በሮች አካባቢ ድቤ እየተመታ ይከበር ነበረ። ከዛ በኋላ ነቢጋር በሚባሉ ቦታዎች፣ ነቢጋር ማለት የቃል ትርጉሙ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቤት ማለት ነው። የነቢዩ መሐመድን ክብር ውዴታና ፍቅር በመንዙማ፣ በዚክር፣ በከበሮ የሚወደስበትና ጸሎት የሚደረግበት ቤት ማለት ነው። እዚህ አካባቢ ተነስቶ ነው ወደ ሜዳ የሚወጣው ማለት ነው። ከረቡ ማለት ደግሞ ድቤ ወይም ከበሮ ማለት ነው። አምስት አይነት ከበሮዎች ለሐረሪዎች አላቸው። በአምስቱ ከበሮዎች የ16 አይነት አመታት አላቸው ማለት ነው። አሁን ልዩ በዓል የሚያደርገው ሸዋል ኢድ ከረቡ በአዋቅ በራና በሹሉ መሕመድ በሚባሉ አዋቾች ይከበራል። አዋቾች ማለት አባቶች ማለት ነው። አባቶች ማለት ደግሞ አንድ ቦታ ላይ የተሰባሰቡ ጡረታ የሌላቸው ወይንም የሚጦራቸው የሌላቸው ሽማግሌዎች የሚሰበሰቡበት ቦታ ነው። እነኚህ ምንድነው የሚያደርጉት? አላህን የሚለምኑበት ቦታ ነው ማለት ነው። እንዴት ተጀመረ የሚባለው 6 ቀናት መጾም የነቢዩ መሐመድ አስተምህሮት እስላማዊ ሆኖ የሐረሩን ልዩ የሚያደርገው ግን ስድስቱን ቀናት በተከታታይነት መጾም ብቻ ሳይሆን የኢድ አልፍጥሪ በተከበረ ማግስት የሚጀመር መሆኑ ነው። ሴቷ ደግሞ በተፈጥሮ ምክንያት ያልጾመችውን ዕዳ የምትከፍልበት መሆኑ ነው። እዚህ ላይ ለሴቶች እኩልነትና ድጋፍንም ጭምር የሚያመለክት ይሆናል ማለት ነው። አከባበሩ ሁኔታ ስንመለከት ሐረር ባህላዊ አከባበር የሚንጸባረቅ ውብ አልባሳትና በዝክሪ ደባል ጭፈራ የተለየ ሁኔታ ታከብራለች። አከባበሩ በታወቁ ህዝባዊ መድረኮች በሸዋል ዚክሪ ቆሚታ በሌለው 24 ሰዓት ለ3 ቀናት የሚከበር ነው። ከጎረቤቶች ወደ ከተማ መጥተው በተሳታፊዎች እጅግ ብዙ ተመልካቾችንም ይገኛሉ። የመተጫጫ መድረክም ነው። መተጫጫ መድረክ ሲባል ወንዱ ልጅቷን አይኑ ያረፈባትን፣ ቀልቡ የወደዳትን ያያታል፣ ይመርጣታል። ከመረጣት በኋላ ቀጥታ ቤቷ ይሄዳል፣ ተከትሏት ማለት ነው። የት እንደገባች የማን ልጅ እንደሆነች ያጣራል። ካጣራ በኋላ ወላጆቹ ጋር ይሄድና እንዲህ የምትባል የእገሌ ልጅ እንዲታጭለት ይጠይቃል ማለት ነው እንጂ እዛ ቦታ ላይ መነጋገር አይቻልም። በተለይም ከበሮ መቺውን በቅርብ ከበሮ ዝክር እያደረጉና እያጨበጨቡ ዜማውና ምቱን ጠብቀው እያረገዱ ይጫወታሉ። ወንዶችና ሴቶች በወጣች ሁለቱም ማክበሪያ ቦታዎች ላይና ታች እያሉ በመመላለስ ከተማውን ያደምቃሉ። ሸዋሊድ በዓል ሲከበር በእያንዳንዱ ገይሱ ልዩ ስሜት አለው። ይህ ልዩ ስሜት ጋር የተያያዘ ዝክሩ ከሚወርድበት ጥልቅ ዜማ፣ ከጭብጨባውና ከርግደቱ አኳያ ስናስተውለው ከበዓልነቱ ባሻገር እስከ ቅርብ ጊዜ ድረስ በራሳቸው በሐረሪዎች ብቻ ከታሪካቸው ጋር ተምሳሌታዊ መገለጫ ሆኖ እናገኘዋለን። ዚክር አብዛኛውን ጊዜ የሚደረገው ለብቻ ሲሆን ሱፊዎች ዘንድ ደግሞ በብዛት በተሰበሰቡበት ይካሄዳል። ብዙ ሆነው ድምፃቸውን ከፍ በማድረግ በአንድ ላይ ፈጣሪያቸውን ይለምናሉ፣ ያስታውሳሉ፣ ለፈጣሪው ያላቸውንም ፍቅር ይገልጻሉ። ዚያራ፣ ሸዋሊድ ዚያራ ስንል ደግሞ በሐረሪዎች ዘንድ የቅዱሳን አድባር ደሪሕ የሰደቃ ስጦታ ይዞ በመሄድ ጸሎት የሚገኝበት ቡራኬ ማግኘት ዚያራ ተብሎ ይጠራል። ሸዋሊድ ዚያራ በሐረሪዎች ዘንድ በከፍተኛ መሰባሰብና ድምቀት የሚከበር ከመሆኑ ባሻገር ከሐረር ውጭ የሚኖሩ የክልሉ ተወላጆችም ጭምር ወደ ሐረር የሚጎርፉበት በዓል ነው። በአሁኑ ወቅት ዲያስፖራውን በብዛት የበዓሉ ታዳሚ እየሆነ ይገኛል። ፋይዳውን ስንመለከት ሸዋሊድ እንደ ባህል ወጣቶቹ የመተጫጫ መድረክ ነው። በሌላው መልኩም ሸዋሊድ የእርስ በርስ ጋብቻ ኢንዶጋሚ እንዲቀጥል ያደርጋል። ብዛታቸው አነስተኛ የሆኑ የማህበረሰብ አባላት ፈጽመው እንዳይጠፉ ራሳቸውን የሚከላከሉበት ሲሆን በዓለማችን በርካታ ሃይማኖታዊና ብሔራዊ እምነት ቡድን አባላት የራሳቸውን መሰል ያገባሉ ማለት ነው። ሐረሪዎችም ይህንን ራሳቸውን ለመከላከል የሚጠቀሙበት ዘዴ ነው። የቱሪዝም ዘርፍን የሚያነቃቃ፣ በአካባቢው ያልነበረ ተጨማሪ ገንዘብ የሚያስገኝ ነው። በአሁኑ ጊዜ ወጣቶች ሰፊ የመገናኛ እድል ያላቸው ቢሆንም ለተበታተነ ማህበረሰብ አዲስ ጠቀሜታ የሚያስገኝ መሆኑ ነው። ከፋይዳዎቹ መካከል ቀዳሚው አምላክን ማመስገንና ለሰላም ዱዓ ማድረግ ሲሆን ደግ ሰርተው ያለፉ ሰዎችን ለማሰብና በረከት ለማግኘት ይውላል። ለሴቶች ትልቅ ትኩረት የሚሰጥ እንደሆነም መረጃዎች ያመለክታሉ። ማህበራዊ ተሳትፎን ያጠናክራል።
ተወካይ ፍቀዱልኝና ወደዚህ ጠርቼ አስተያየት እንዲሰጡ ብጋብዝ፣ እሳቸውም ጋሽ ተሾመ ብርሃኑ ከማል በዚህ በሸዋሊድ ላይ አንደኛ አስተያየት እንዲሰጡ፣ ሁለተኛ አጠቃላይ ሸዋሊድን እንዴት ይገልጹታል፣ ሶስተኛ የህዝቦች አንድነት በኢትዮጵያዊነት እንዴት ተጋምደን እንደምንኖር ወደዚህ መጥተው አስተያየት እንዲሰጡ ጋብዛለሁ። እሳቸውም 5 ደቂቃ ነው የሰጠሁትና አጠር አጠር አድርገው እንዲያቀርቡልኝ አመሰግናለሁ። አቶ አዩብን በጣም አመሰግናለሁ። ወደ እናንተ ተቀበሉልኝ። እሺ፣ እናመሰግናለን። Please.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ዛሬ ከመካከላችሁ ተገኝቼ ለ5 ደቂቃም ቢሆን ስለ ሸዋል ዒድ እና ሸዋል ዒድ ስለሚያስገኘው ስለ ሶሊዳሪቲ፣ ማለትም ሀረሪዎች ከሌሎች የኢትዮጵያ ህብረተሰብ አባላት ጋር ያላቸው ግንኙነት ሰፊ መሆኑንና እነዚህም የህብረተሰቡ ክፍሎች ምንጊዜም ከሀረሪዎች ጋር የአንድነት መግለጫቸውን፣ የህብረት መግለጫቸውን፣ የአለኝታነታቸውን ስሜት ለመግለጽ ምንጊዜም ናፍቆት እንዳላቸው በዚህ አጋጣሚ ልገልጽላችሁ እወዳለሁ። ዛሬ ሀረሪዎች ነን ብለው፣ የሀረሪዎች የአባድር የልጅ ልጅ ነን ብለው ራሳቸውን የሚጠሩ ሰዎች ከኤርትራ ጀምሮ ትግራይን፣ ጎንደርን፣ ወሎን፣ እዚህ በአብዛኛው ሸዋ እዚህ መካከላችን የተገኙት እነ ክቡር አምባሳደር ሬድዋን ሁሴን፣ እነ ክብርት ወይዘሮ ሙፍሪሓት ካሚል እንደተገኙት ሁሉ ሐጂ ስልጢ፣ ሐጂ አልዬ ማለት ሌላ ሳይሆኑ የአባድር የልጅ ልጅ ናቸው። ራያ በምንሄድበት ጊዜ፣ ራያ ሆጀራ ፎቂሳ በምንሄድበት ጊዜ የፈቂ ሙሳ፣ የታላቁ መሐመድ ኑር ማለትም የአባድር የልጅ ልጆች ናቸው። ሐሸንጌ በምንሄድበት ጊዜ እነ አብደኑር፣ እነ ሼህ አብደኑር የአባድር የልጅ ልጆች ናቸው። ዛሬ ሀራ ላይ የሚገኘው 800 ዓመት ያስቆጠረው ከተማ ከሀረሪዎች ጋር የጠበቀ ግንኙነት እንዳለው እንመለከታለን። ነበለት ላይ ማለትም አድዋ አውራጃ ውስጥ ያለው የከቢር ሷሊሕ አካባቢ ማለትም ዓዲ ከቢረ ነው የሚሉት የአባድር የልጅ ልጆች መሆናቸውን ይመሰክራሉ። በአጠቃላይ በመላው ኢትዮጵያ ሀረሪ ያልሆነ፣ በሀረሪዎች እስልምና ያላገኘ ወይም በእስልምና ያልተዋጀ የለም ማለት ይቻላል። እርግጥ ነው ሀረሪዎች ይሄ ሁሉ ዘረሰፊ መሆናቸው ብዙ ጊዜ ልብ አላሉትም ይሆናል። ነገር ግን አባድር የሚባሉት አው አባድር እንደ አንድ ትልቅ ዋርካ፣ ማለትም ሀረር ላይ እንደበቀለ አንድ ትልቅ ዋርካና ስሩ በመላው በሩቅ በመካከለኛው አፍሪካ፣ በምስራቅ አፍሪካ የተሰራጨ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። ስለዚህ ሀረሪዎች ዛሬ ተገኝተውም እንደነበር አውቃለሁ። ከዓዲ ከቢረ ማለትም ከተንቤን፣ ከትግራይ የመጡ ትልልቅ ሰዎች እንደነበሩ አውቃለሁ። እንደዛ ቀጥታ ተጠሪነታቸው ለቡርኬ መሐመድ አሊ ነበር። ቡርኬ መሐመድ አሊ ደግሞ የአው አባድር የልጅ ልጅ ናቸው። ስለዚህ ሀረሪዎች ዛሬ በዓላችሁን ያከበራችሁ ብቻችሁን ሳይሆን ከስልጤዎች ወንድሞቻችሁ ጋራ፣ ከአርጎባ ወንድሞቻችሁ ጋራ፣ በትግራይ ካሉ ከዓዲ ከቢረ ቤተሰቦቻችሁ ጋራ፣ በመላው ኢትዮጵያ ካሉ ጀበርቲ ወንድሞቻችሁ ጋራ በመሆኑ እንኳን ደስ ያላችሁ፣ እንኳን ደስ ያለን። በሚቀጥሉት ጥቂት ዓመታት ደግሞ በዓሉ የሁላችንም እንደሚሆን ላረጋግጥላችሁ እወዳለሁ። በሀረር ውስጥ ታላቁ የምስራቅ አፍሪካ እስላማዊ ማዕከል በትግላችን እናቋቁማለን። ይህ በህይወታችን የምናየው ይሆናል። ኢንሻአላህ ሁላችንም እንተባበር። መርሐባ። አላህ ይስጣችሁ፣ በረካ ሁኑ። አላህ ያቆያችሁ።
በጣም እናመሰግናለን። እናቶች እልልታችሁ በጣም ያምራል። አባቶችና ጎረምሶች የታለ ጭብጨባችሁ? ስለዚህ በጭብጨባ ተቀበሉልን። በአጠቃላይ እስካሁን የቀረበው አንደኛ ሸዋሊድ ታሪካዊ አመጣጡ ምን ይመስላል የሚለውን ሁላችንም የያዝን ይመስለኛል። ይህ መነሻ ጽሁፍ ነው። ሁላችንም አሁን በዘመነ ግሎባላይዜሽን ብዙ በኢንተርኔትም ማግኘት የምንችላቸው ሶርሶች አሉንና ሁላችንም እንድናነብ አንደኛ። ሁለተኛ የህዝቦች አንድነት፣ ወንድማማችነት ሁላችንም ስለማንተዋወቅ ነው እንጂ ብዙ ወንድማማቾች ሳንተዋወቅ በጋራ ስንተላለፍ ኖረናል። አሁን የምንተዋወቅበት፣ አንድ የምንሆንበትና ሀገራችንን ወደፊት የምናራምድበት ጊዜ ደርሶልናል። ስለዚህ ሁላችንም በወንድማማችነት መንፈስ እጅ ለእጅ ተያይዘን እንደዚህ አይነት የሸዋሊድ በዓሎችን የአንድነታችን መጋመጃ አድርገን እንድንጠቀምበት ከመድረኩ መልእክት እናስተላልፋለን።
የዛሬው ፕሮግራም እስከ ቀኑ 10 ሰዓት ነው የሚቀጥለው። ስለዚህ የተለያዩ ዝግጅቶች ይቀጥላሉ። ይህም ከዚህ በመቀጠል አዳንጊስ ይመጣል። ከዛ በመቀጠል እንደገና ኢብራሂም ሙሉሸዋ የሀረሪዎች contribution ወይም አስተዋጽኦ በአዲስ አበባ ምስረታ ላይ በሚል ጽሁፍ ያቀርብልናል። እሱ ወደ መሀል አካባቢ ነው የሚመጣው። ክብርት ከንቲባችንም እዚህ መሀላችን ተገኝተው እንኳን ደስ አላችሁ መልእክት የሚያስተላልፉልን ይሆናልና እነዚህን እነዚህን እያልን በዘንድሮው 12ኛ ክፍል ከፍተኛ ለወጡ ተማሪዎች የሽልማት ፕሮግራም ይኖረናል። ቀለም መስበር ይኖረናል። ዘንድሮ የተጋቡ ሙሽሮችንም እንኳን ደስ አላችሁ የምንልበት መርሃ ግብሮችም ይኖረናልና ብዙ ሰፊ መርሃ ግብሮች ስላሉ ሁላችንም አሁን በጀመርነው መሰረት በጋራ ሆነን በዓሉን እንድናከብር መልእክቴን እያስተላለፍኩ መድረኩን አስረክባለሁ። አመሰግናለሁ።